መንግስት የትምህርት ተደራሽነትን በሁሉም የኢትዮጵያ ክፍል ለማረጋገጥ እየሄደበት ያለው ርቀት የሚመሰገን ቢሆንም እቅዱ ሙሉ በሙሉ ተግባራዊ እንዲሆን ግን ግለሰቦች እንደ ሌላው ዘርፍ ኢንቨስትመንት ሁሉ ሀብታቸውን በትምህርት ላይ ማዋል ይኖርባቸዋል። በሾኔ ከተማ የአካባቢው ተወላጅ በሆኑት ወይዘሮ ባለም ዳንዶ በጎ ፈቃደኝነት የተሰራው አጋፔ ባዷቸው ትምህርት ቤት ተመርቆ አገልግሎት መስጠት ጀምሯል።
የባደዋቾ ሕዝብ የወለደኝ፣ ያቀፈኝ፣ የደገፈኝ፣ ያሳደገኝ ነው እና አዲስ አበባ ላይ ኢንቨስት ማድረግ ቀላል ነው፣ ትርፋማም ያደርጋል። ነገር ግን ወደኋላ መለስ ብዬ ሳስብ የወጣሁበትን ህብረተሰቤን፣ ወገኖቼን ለነሱ ደግሞ የአዲስ አበባን ያክል እንኳን ባይሆን የአዲስ አበባን ትምህርት እዚህ የማምጣት ጥረት በልቤ ውስጥ ስለነበረ ነው። ለምን ሁሉም ሰው አዲስ አበባ እየወሰደ አያስተምርም? ሁሉም ሰው አዋሳ ወስዶ አያስተምርም? ሁሉም ሰው ትላልቅ ከተማዎች ላይ የመውሰድ አቅም የለውም።
በምርቃት ስነ ስርዓቱ ላይ የተገኙት የከተማ አስተዳደሩ ትምህርት ቢሮ ኃላፊ አቶ አለሙ ጫኪሶ በአካባቢው ላይ በግለሰቦች እንዲህ አይነቱ ትምህርት ቤት መከፈቱ ተማሪዎች ጥራት ያለው ትምህርትን በተገቢው መንገድ ማግኘት እንዲችሉ ያደርጋልም ብለዋል።
ትምህርት በጊዜና በቦታ በዕድሜ ሳይገደብ ሕፃናት ከልጅነታቸው ጀምሮ በትምህርት ተኮትክተው ካደጉ ራሳቸውን አካባቢያቸውን ከመለወጥና ከመጠቀም ባለፈ ለሀገር ግንባታ የማይተካ ሚና እንደሚጫወቱ ይታመናል።
ልጆቻቸውን በትምህርት ቤት ውስጥ የማስተማር እድሉን ያገኙ የአካባቢው ማህበረሰቦች በትምህርት ቤቱ መከፈት የተሰማቸውን ደስታም ገልጸዋል።
እዚህ አካባቢ ላይ ብዙ ድሆች፣ ብዙ ምስኪኖች አሉ። ይህን አስባ ልጆቿን ይዛ ይህን ነገር በመክፈቷ ለኛ በተለይ ለምስኪኖች ዶክተር አብይ እንደተናገሩት ብዙ ሀብታሞች አሉ፣ ብዙ ባለጸጋዎች ግን የሉም። ዛሬ ለዚች ለባዳዋቾ ከተማ ባለጸጋ ሆና ውብነሽ ስለተገኘችልኝ ውብነሽን ከነ ልጆቿ አመሰግናለሁ።
ትምህርት ተደራሽነት የሌለበትን ቦታ ላይ ሄደው እንደዚህ የሀገሪቱን ተደራሽነት ቢያደርጉ፣ በሀገሪቱ ላይ የትምህርትን ጥራት ቢያደርሱ፣ በተለያየ መስክ ይሰማራሉ። ግን በትምህርትም ላይም ደግሞ እንደዚሁ አይነት ሂደት ቢሄዱ የተሻለ ነውና በጣም ጥሩ ነው ብዬ አስባለሁ።
ወይዘሮ ባለም ትምህርት ቤቱ ያለምንም አድሎና ልዩነት ማህበረሰቡን እንዲያገለግል የገለጹ ሲሆን የከተማው ትምህርት ቢሮን በበኩሉ በሚጠበቅበት ሁሉ ድጋፍ እንደሚያደርግ ቃል ገብቷል።
ወደፊት በዘላቂነት አብረን ስለምንሰራ የመንግስት ቢሮዎችንም በዚህ ስፍራ የተገኛችሁ አባቶቼ፣ ወላጆቼ እግዚአብሔር አብዝቶ ይባርካችሁ። አመሰግናለሁ።
የትምህርት ቤቱ መከፈት ያስደሰታቸው የአካባቢው ማህበረሰቦች ለወይዘሮ ባለም የበሬ፣ የቅቤ፣ የወተትና ሌሎችም ስጦታዎችን አበርክተውላቸዋል።